አለን አለን ውዴ አለን።
አለ። አሁን በልጅቷ ጉዳይ አንድ ነገር መናገር እችላለሁ? ምክር
ወይ አይቻልም። ለዚህ ቤት አዲስ ነች መሰለኝ። እዚህ ቤት በታካሚ
ትክክለኛ ምክር ይጠቅማታል ለሷ ብዬ ነው እና
Follow አድርገሻት በውስጥ ታረጌታለሽ እንጂ አዲስ ነሽ ለቤቱ።
አይ፣ ለአንቺም ስለሚጠቅምሽ ማለት ነው። ለአንቺም ስለሚጠቅምሽ።
አመሰግናለሁ። Live ከፍተሽ ስትመክሪ መጥቼ እሰማሻለሁ። እሺ ውዴ፣ ያንቺን ጠቃሚውን ምክር live ሽን ትከፍቺና ስታስተላልፊ እኔ መጣና ቤትሽ እሰማለሁ። እሺ ማለት እዚህ አስተያየት መስጠት የሚቻለው በ comment እና በ comment ብቻ ነው። የታካሚን ታሪክ ሰምቶ ገብቶ ለዛ ታካሚ አስተያየት በእንትን መስጠት፣ በ voice እዚህ ጋር ገብቶ guest መስጠት አይቻልም። ይሄ የቤቱ ህግ ነው ከድሮ። እርግጠኛ ነኝ አዲስ ነሽ፣ ዛሬ ገና ነው እዚህ ቤት የመጣሽ። እሺ ባትሆኝ፣ አዲስ ባትሆኝ ይህንን ህግ አታውቂውም ነበር፣ ህጉን ታውቂው ነበር። አቡ እንጀራ አለኝ እንጀራ።
Hello።
ተመስገን፣ እንዴት ነሽ?
Hello ሀቡዬ፣ እንዴት ነሽ?
አለን ማሬ፣ ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን። ያው ዛሬ እድሉን ስላገኘው በጣም ደስ ብሎኛል። በጣም አድናቂሽ ነኝ በዚህ አጋጣሚ። እና እኔ የምልልሽ ነው በችግር ላይ ነኝ። ያው በትዳር በኩል ነው ላማክርሽ ነው። ያው መናገርም ብዙም አልችልም፣ እያገዝሽኝ።
አግዝሻለሁ።
እና እኔ የምኖረው ውጭ ሀገር ነው፣ አውሮፓ ሀገር ማለት ነው። እና እኔ በትዳር በኩል ያው ሰላም አጥቻለሁ። መጀመሪያ የተገናኘ ነው ሊቢያ ሀገር ነው። ሊቢያ ማለት አዎ፣ ሊቢያ ላይ።
ሊቢያ ላይ?
እና ተገናኝተን ያው እኔ ችግር ላይ ነው የተገናኘሁት። ያው ብር አጥቼ የሚከፍልልኝ አጥቼ ነበር በሰዓቱ እሱን ያገኘሁት። ያው አግዝሻለሁ አይዞሽ ብሎ አጋጣሚ ነው ያገኘሁት። ያው ብዙ ከተሰቃየው በኋላ ምናምን በሰዓቱ አገዘኝ ረድቶኝ ምናምን ከዛ ወጣ ነው እና እየሰማሽ ነው?
ሰማች ነው ውዴ።
እና በቃ ከዛ ወጣን። ያው ከታሰርንበት አንድ ላይ ወጣን። ወጥተን ትራብሎስ የሚባል ዋና ከተማ ገባን ማለት ነው። ገብተን እያለን ያው እዛ ሀገር በጣም ችግር ነው፣ እንትንም ህግም ስለሌለ ምናምን ያስፈራል ትንሽ። በቃ ከተማ ሄደን ቤት ተከራይተን ለመኖር ምናምን ወሰነን። ያው UNHCR የሚባል አለ፣ ተመዝግበን እዛ እንጠብቅ ምናምን ተባብለን ማለት ነው። ከዛ በፊት ግን ባህርም አንድ ላይ ሞክረናል። ሁለት ሶስት ጊዜ ሞክረን እድላችን ሆኖ አልተሳካም እና አልተሳካም። ተያይዘን ምናምን ፖሊሶቹም ይዞን ነበር። ከፖሊሶች ብር ከፍለን እሱ አግዞኝ ከፍለን ምናምን ሁለት ጊዜ ሞክረን ተመለሰን ወደ ከተማ ማለት ነው። ከዛ በኋላ ተመልሰን ቤት ተከራየን መኖር ጀመርን። ከዛ በቃ አንድ አመት ከምናምን ከኖረን በኋላ በቃ እኔ አረገዝኩት ማለት ነው። አረገዝኩት። አንድ የመጀመሪያ ልጄ ወልጄ 5 ወር አዎ፣ እዛው
እዛው ሊቢያ ውስጥ? ሊቢያ ውስጥ አረገዝሽ?
አዎ፣ አረገዝኩት።
እሺማ።
ከዛ 6 ወር ካደረግኩኝ በኋላ እሱ ሌላ ሴት ያስረግዛል እኔ ሳላቅ ማለት ነው።
ወይኔ፣ እንዴት ሊቢያ ውስጥ ሰው አለ ማለት ሴቶች አሉ እና ኤርትራዊ ነሽ? ኤርትራዊ ነሽ ወይስ
ኢትዮጵያዊ ነኝ። እሱ አሁን የእሱ ሀገር ሰው ነው። እሱ አሁን የእሱ ሀገር ሰው ነው። እኔ ኢትዮጵያዊ ነኝ።
ገባኝ ገባኝ ገባኝ። እና ታዲያ እና እዛ ሌሎችም አሉ እንደናንተ የሚኖሩ ማለት ነው። እኮ ሊቢያ የሚመስለኝ ለመሸጋገሪያ ብቻ እንጂ መኖሪያ አይመስለኝም ነበር።
አረ አለ፣ ለባህር ብሎ ይሄዳሉ። ሳይሳካ ሲቀር እዛው ቤት ተከራይቶ ይኖራሉ፣ ይወልዳሉ። የሚሰራም ይሰራል። ያው በስነ ስርዓት የዛ ሀገር ያው እንትን የሙስሊም ሀገር ስለሆነ ስነ ስርዓትሽን ጠብቀሽ እንደነሱ አካሄድን አሳምረሽ ከሄድሹ መኖር ትችያለሽ። ያው አካሄዱን ካበላሸሹ ግን እነሱ አይፈልጉም እንጂ አለ ብቻ።
እሺ፣ ግን እና እድሉን አግኝተው ሲሄዱ ልጆቻቸውን የት ያደርጋሉ? ልጆች በባህር ለመሄድ ሲሳካ
ይዘን ነው። እኔ አሁን ልጄን ካረገዝኩ ከወለድኩ በኋላ ራሱ ሞክሬ አውቃለሁ። ልነግርሽ ነው ያው case ኡን።
እሺ፣ አሁን ያቆምነው አንቺ እርጉዝ ሆነሽ እሱ ደግሞ at the same time ሌላ ሰው አስረገዘ። እንዴት እንዳወቅሽ ንገሪኝ። ማስረገዝ
አላወኩም ነበር እስከ 8
አቡ ቢላውን ወደ ጎን አርጊው። ይቅርታሽ ውዴ፣ ወደ ጎን።
ችግር የለም። እና እሷ እስከምትወልድ ልትቀርብ ድረስ አልሰማሁትም ነበር። እስከ 9 ወር እስከ 8 ወር አልሰማም ነበር። ብቻ ጓደኞቼ የሆነ ጥርጣሬ ይጠረጥራሉ። አረ ይሄ ሰው እንደዚህ እንዳይሆን፣ ባልሽ እንደዚህ አድርጎ እንዳይሆን። እሱም ደግሞ ቤት መጥቶ እንደዚህ ቢያደርግ ኖሮ ምን ታደርጊያለሽ፣ እንደዚህ ቢሰሚ ኖሮ ምን ታደርጊያለሽ ይለኝ ነበር።
ኧረ እንደዚህም አታደርግም፣ እንዴት እንደዚህ ታደርጋለህ? እኔ አላምንም፣ በአይኔ እስከሚያይ ድረስ አላምንም ምናምን ይል ነበር። ከዛ በቃ ጸባይም እየተቀያየረ መጣ። ቤት ውስጥ ለእኔም እንደ ድሮ እንደ መጀመሪያ ጊዜ አይሰጠኝም። በቃ ብዙ ነገር በቃ ከነበረው እየተቀያየረ መጣ። ከዛ በሰዓቱ የሆነ ጊዜ ልክ እሷ መጀመሪያ ራሱ እኔ በቃ አላቅም እንጂ እንዳረገዘችው የሆነ ስልኩን አይከለክለኝም ነበር ከዛ በፊት ማለት ነው። የሆነ ጓደኛው ደውሎ ለእኔ አገናኘኝና እያወራ ያለ እሱ እዛ ስጋራ ያጭስ ነበር። ስጋራ ሊገዛ ወጥቷል። ከዛ አጋጣሚ በኢሞ መልእክት ስገባኝ መልእክቱን ሲያይ ልጅቷ እያለቀሰች በቃ እመንልኝ እመንልኝ ብቻ እያለች voice ትልካለች ልጅቷ ማለት ነው። ያ ያስረገዛት አላምን ብሏት፣ ከዛ አላምንም ብሏት እንደዚህ ስትል እኔ ደግሞ ምንድን ነው ብዬ ስሰማው እያለቀሰች ነው። ቁጥሩን ወስጄ ልጅቷ ጋር ደወልኩት በእኔ ስልክ ማለት ነው። ስልኩን ወዲያው ዘግቼ ያው ከሱ ጋር ከጓደኛው ጋር አውርቼ ጨርሼ ነው ያ ድምፁን ያ message ኡን የሰማሁት ማለት ነው። እና ይሄ ምንድነው እንዲህ እንዲህ እያለች የሆነች ልጅ voice ልካለች። ምን ሆና ነው ምናምን፣ አይ ችግር ላይ ናት፣ እኔ እያገዝኳት ነበር፣ ሕክምና ታማ ነበረ እና በቃ ለዛ ባሏ አላምን ብሏት እኔ እያናገርኩት ነበር ብሎ ብቻ ሸፈነብኝ። እኔ እንዳልሰማ አደረገ፣ እንዳላቅ። ከዛ እኔ ረስቼዋለሁ በቃ ቁጥሩን ግን የእሷን ቁጥር ወስጄዋለሁ። ከዛ ጓደኞቼ አራ ይሄን ሰው ጠርጥር፣ የሆነ ነገርማ አለ ብቻ ውጭ ያበዛል፣ ቤት ውስጥ አይቀመጥም፣ እንደ ድሮ ከኔ ጋር አያሳልፍም ምናምን እንደዚህ ሲሆን በቃ የሆነ ጊዜ ጓደኞቼ በቃ ፈልጌ ይሄ ነገር እንደዚህ እያደረገ ነው፣ ስልክም ሁሌ ያወራል ምናምን ብሎ ስነግሮ እኔ በቃ የሆነ መጠርጠር ጀመርኩት በሰዓቱ ማለት ነው። ልክ ሊወልድም ቀርብ ያለው በሰዓቱ እኔ እርጉዝ ሆኜ ነው ይሄን ያደረገው። 6 ወር ካደረግኩኝ በኋላ ነው። ከዛ ልክ እኔ ከቀረብኩ በኋላ ቤት እንቀይር አለኝ። ከነበርኩበት አንድ ሰፈር ነው ደግሞ የተፈጠረው። የሚገርምሽ ቤት ቀይር ከዚህ ቦታ፣ ይሄ ሰፈሩም ጥሩ አይደለም፣ ሌቦቹም ይመጣሉ። ስለዚህ ቤት መቀየር አለብሽ ብሎ ለእኔ በውድ ሂሳብ ቤት ተከራይቶ ሌላ ቦታ ይወስደኛል። ከዛ ቤት ሌላ ቦታ ወስዶኝ ልክ እኔ ወልጄ ልጄ አስጠምቄ ምናምን ክርስትና ካደረግኩኝ በኋላ የሆነ ሰው ደውሎ ሰለሞን እንዲህ እንዲህ አድርግ ወይ ስሙን ያስኩት ይቅርታ፣ እዚህ ውስጥ የሚያውቅ ሰው እንዳይኖር እና እንደዚህ እንደዚህ አድርጓል ምናምን ሲባል በቃ እኔ በሰዓቱ የያዝኩት ቤት ፎቅ ላይ ነበር። በቃ ሊወድቅ ትንሽ ነው የቀረ ከዛ ፎቅ ላይ ማለት ነው። ሰማይና ምድር ተገለባበጠብኝ። ብቻ በቃ ምንም ማድረግ አልቻልኩም በሰዓቱ። ከዛ ወረዱኝ። በቃ ጓደኞቼ ጋር ሄድኩት። ጓደኞቼ ጋር ሄጄ ያው ወልጃለሁ። እዛ ከሄድኩ በሁለተኛው ወሬ ነው ይህን የሰማሁት። እሷም ቀርባለች፣ ወደ 8 ወር ቀርባለች ልጅቷ። እኔ ወልጃለሁ።
8 ወር አንቺ ወልደሻል፣ እሷ 8 ወሯ ነው። ስለዚህ እሷን ሲያስረግዝ አንቺ የ2 ወር እርጉዝ ነበርሽ። እንደዛ ነገር ነሽ።
አዎ፣ እንደዛ ነገር ነው። አዎ፣ እሷም ወደ 8 ወር ደርሳለች። አሁን በቃ እንደዚህ አድርጎ እኔ ወልጃለሁ። ወልጄ ክርስትናውንም አሳልፌ ነው የሰማሁት ይሄን ጉዳይ። ልጆቹ በቃ ልጅቷ የእሷ ልጅ የ6 ወር አመት ከልጄና ልጅቷ በ6 ወር ነው የሚበላለጡት። ገብቶሻል? በ6 ወር ነው የሚበላለጡት።
ልጅሽና ልጇ በ6 ወር ነው የሚበላለጡት። እንደዛ ከሆነ እሷን ሲያስረግዛት አንቺ የ6 ወር እርጉዝ ነበርሽ።
በቃ በይዋ። እና እንደዚህ ከሆነ በኋላ በቃ ሰምቼ ከጓደኞች ጋር ሄጄም በቃ እኔ የሚያግዘኝም የለም በሰዓቱ፣ ብቻዬን ነው የምኖረው። ሰው የለኝ፣ ዘመድ የለም፣ ምን የለኝም። በቃ ከጓደኞች ጋር አንድ 2 ወር ከቆየ በኋላ ልጄን ይዤ ሄድኩት። ወረቀትም ያው አንድ ላይ ነው የተመዘገብነው። ሁሉም ነገር አንድ ላይ ነው የጨረስነው። ስለዚህ በቃ ተለያየው። ከሄድኩ ሄድኩ ከሱ ወደ ጓደኞቼ ሄጄ እየኖርክ እያለ በቃ ልጄ እንዴት አድርጌ ልስራ? እዛ ሀገር ደግሞ ያው ልጅ ከሌለ መስራት ትችያለሽ። ያው ሰው ቤትም ገብተሽ አዎ።
የት ሊቢያ? እሱ ግን ማለት ነው ልክ ስትሰሚና አንቺ ቤት ጥለሽ ጓደኞች ጋር ስትሄጂ ምን አለ?
በቃ እኔ ጥፋተኛ ነኝ፣ እኔ ነኝ ያጠፋሁት፣ እኔ አንድ ጊዜ ያደረግኩት ስህተት ነው ምናምን። ከዛ በኋላ
እንዴት አልሰማሽም? እንዴት በምን አጋጣሚ ከእሷ ጋር ተገናኘ? በምን አጋጣሚ ይህን ስህተት ሰራ? አንቺ የት ሄደሽ ቤት ውስጥ
ሰራ እንደነበረ ታውቂያለሽ? ይተረጉማል። ሰዓር የሚባል ቦታ እሱ አረበኛ ስለለመደ አረበኛ ለትግርኛ ይተረጉማል። በዛ አጋጣሚ ነው ያገኘሁት። በቃ እኔ በስራ አጋጣሚ ነው ያገኘሁት። አንድ ጊዜ ነው የተሳሳትኩት፣ ይቅር በይኝ ምናምን እኔ አልሰማም ብዬ ብቻ
እኮ እንዴት ተሳሳተ? መርፌ ወጋችሁ፣ አደነዘዘችው ወይስ ሰከረ? እንዴት ነው መሳሳት?
መሳሳት ሳይሆን ያው case ነው።
ዝም ብሎ
ፍቅረኛው ነው የምትሆነው። እሺ።
አዎ። ከዛ በኋላ በቃ እኔም ሄጄ ያው አልተመቸኝም። ልጄን እንዴት አድርጌ ልስራ? የሚያግዘኝ የለም። ልጅቷ ወተት ያስፈልጋታል፣ ፓምፐር ያስፈልጋታል። በቃ አማራጭ አጣው። ተሰው በመሀላችን ስገባ ወረቀትም ካበላሸው የኔም ህይወት የልጅም ይጠፋል። ታውቂያለሽ፣ አሁን ወረቀት ከተፋታ ነው በወረቀት ወደኋላ እንጎተታለን። መውጣት እድል የሚቆያል፣ ይጠፋል። ለዛ ሁሉ በቃ ቤተሰብም ሁሉም ሰው በቃ ሲመክረኝ ከዚህ ሀገር ከወጣሽ በኋላ እየፈለግሽው ታደርጊያለሽ። በቃ እስከዛ ግን ችለሽ ልጅሽን
በቃ ይቅርታ አድርጊለት
ተባልኩ። አማራጭ የለኝም እሺ ብዬ ወደኋላ ወደ ቤት የተመለስኩት። ከዛ በኋላ ግን ምንም እንደነበረው ሊሆን አልችልም። ሁሌ አለቅሳለሁ። እሷ ግን ያው አለች፣ ልጅቷ ተወለደች። ተወልዳ በቃ እሷም አላምን ብሏት እያለቀሰች ነው ያለችው። ብቻ እኔ የባሰ ጭንቀት ውስጥ ገብቼ እየኖረን እየኖረን እያለ
ወደ ቤት ስትመለሽ
ወደ ቤት ተመልሼ በቃ ከእሱ ጋር አናወራም፣ ምን አልልም፣ ብቻ አለቅሳለሁ። እንዴት እንደዚህ ታደርግልኛለህ? እኔም በድዬ ምን አሳልሽ ሁሌ በቃ ሰላም አጣን። በቃ እንደዚህ ሲያደርግ ምን አለን፣ ባህር እንሂድ አለኝ። ወደ ባህር ሄደን ተመልሰን ልጄን ይዤ ወደ ባህር ሄድኩት። ባህር ሄደንም 2 ወር ባህር ተቀመጠን። ከዛ ባህር ሄደን ከመንገድ ተያዘን፣ ባህር ላይ ማለት ነው። 4 ሰዓት ከሄደን በኋላ መንገድ ላይ ተያዘን። ተይዘን አይደለም፣ አዎ ተይዘን ነው። የጣሊያን አየር መለሰችን አንቀበልም ብላ ማለት ነው። ስትመልሰን ወደ ሊቢያ ተመልሰን ድጋሚ እስር ቤት ገባን። እኛ እስር ቤት በገባነው ሰዓት እሷ ከዚህ ሀገር ወጥታ ከነበርነው ቦታ ወጥታለች። ያቺ ልጅቷ ማለት የወለዳት ወደ ኖርዌይ ሀገር ወጥታለች። ያው ወጥታ
እሷን በባህር ነው።
እሷ አይደል፣ በ UNHCR አለ ያወጣሉ።
እናንተም እኮ ተመዝግባችሁ ነበር። ቸኩላችሁ ነው እስኪደርሳችሁ በባህር ሄዳችሁ።
ቸኩለን ነው።
በባህር ስትሄዱ ግን የተመዘገባችሁት ይከስራል ካልተሳካና ከተመለሳችሁ?
አይከስርም። ወረቀታችን አስቀምጠን ነው ያው ከገባ ነው ጥሩ፣ ካልገባ ነው እንመለስበታለን ብለን እንትን አድርገን ነው የመጣ ነው። ብቻ በቃ 2 ወር እዛ ባህር ቁጭ ብለን እንዳጋጣሚ አልተሳካልንም። እስር ቤት ተመልሰን ከእስር ቤት ደግሞ ድጋሚ 1500 1500 ዶላር ከፍለን ሶስት ከፍለን ወጣን።
በባህር?
አዎ፣ በባህር አሁንም ወጣን። ከባህር ከእስር ቤት ማለት ነው።
1500 1500 የከፈላችሁት ከእስር ቤት ለመውጣት ነው እንጂ በባህር ለመሄድ አይደለም።
በባህር ሄደንማ ያው እዛ ላይ የእሱ ዘመድ ነበር። የእሱ ዘመድ ትንሽ ከፍለ ነው፣ 1000 ዶላር ከፍለ ነው ለእኔ ነፃ የእሱ ዘመድ ነበር የላከን። ከዛ እሱ ልኮን አልተሳካም። በቃ ከመንገድ ተመልሰን ያዙን። ደርስ ሲይዙን ተመልሰን ወደ እስር ቤት ገባን ማለት ነው። ከዛ እስር ቤት ደግሞ እንትን ሆነብን። ምንድነው ከፍላችሁ ውጡ ተባለን። አንድ 2 ሳምንት ከታሰረን በኋላ ከፍለን ወጣ ነው። ያው እሱ ነው የሚከፍለው። ያው በዛ ችግርም ያግዘኛል፣ ያው ያግዛል። ትንሽ እሱ ከኔ ዳና የተሻለ ስለሆነ ይከፍላል፣ ያግዛል። ብቻ ልጅ የሚይዣለው ከዛ ወጣን። 1500 ከአንድ ወር በኋላ ከወጣን በኋላ ደግሞ ድጋሚ ቤት ተከራየን፣ ተቀመጠን። ተቀምጠን እያለን እሷ ሄዳለች። ትንሽ እሷ ከሄደች ምን ተረጋጋው ትንሽ። ያው እሷ እያለች ብዙ በሳጭ ነበረ። በቃ ዞሮም ይሄዳል። ምንም ባናደርግም በቃ ውስጤ ሰላም አጥቼ ነበር። ከዛ እሷ ከሄደች በኋላ ተረጋጋን። ያው ልጃችን እናሳድግ ምናምን ተብለን እስከምንወጣ ተብለን እያለን እያለን ያው ጊዜም እየገፋ ሲሄድ ይቅርታ እኔ አጥፍቻለሁ፣ ከአሁን በኋላ እንደዚህ አላደርግም፣ አንዴ ተሳስቻለሁ ምናምን እያለ በቃ ሁሌ ይለምነኝ ይለምነኝ ከባህር ከተመለሰን በኋላ ማለት ነው። እንደዚህ እያለን ልጄን ደግሞ ድጋሚ አንድ ልጅ አረገዝኩ። ሲያረግዝ እዛኔ ልጄ 1 አመት ከ1 ወር አድርጋለች። ይህች ትልቋ ልጄ ማለት ነው። አረገዝኩት ሁለተኛ ልጄን። ወይኔ አሁን በቃ ይሄን ልጅ ድጋሜ እዚህ ከምወልድ በቃ እኔ መሞት ይሻለኛል ብዬ ያው ሊቢያ ጋር መከላከያ ምናምን መጠቀም ይችላለሁ፣ ግን ያው እንደዚህ በቶሎ አረግዛለሁ አላልኩም። እየጠበችም ስለነበረ አላሰብኩትም፣ ብዙም አልተከላከልኩትም ራሴን። ከዛ በቃ እንደዚህ ሆኜ አርግዤ 2 ወር ሲሆነው በቃ እኔ እዚህ መቀመጥ የለብኝ ብዬ በጣም ተጨናነቅኩ። ሁለት ልጅ እዚህ ወልጄ እንዴት አድርጌ ነው የሚያሳድገው? ከእሱ ጋርም ሰላም የለም። እሱም እንደዚህ ላይ ላይ ስላስወለደ ሌላ ሴት በቃ ሰላምም የለም ባጭሩ። በዛ እንደዚህ አድርጌ በቃ እኔ መሄድ አለብኝ ብዬ ድጋሚ ደግሞ ልጆችን ይዤ ወደ ባህር ብቻዬን ማለት ነው አልቀመጥም።
ያለሱ?
እሱ እያለ በቃ ብቻችንን ሞክር ብዬ በቃ አንተ እኔ ከወጣ በኋላ አንተ ትመጣለህ፣ እስኪ ሁለት ሆነን ብዙ ሞክረናል አልተሳካም፣ ደግሞ አንድ ለየብቻችን እንሞክር ምናምን ብዬ በቃ ሳያስቸግረው ሂጂ አለኝ። ሂጂ ዘመዱ ጋር ሂጂ አለኝ። ዘመዱ ጥሩ ዘመድ ነበረው በሰዓቱ። ይህን አልካፍልልሃለሁ፣ እሷ ከገባች በኋላ ደግሞ እኔ እሞክራለሁ፣ ከፍዬ እሞክራለሁ። እሷ እየተጨናነቀች ነው በተፈጠረው ነገርም አልተረጋጋችም ምናምን ብሎ እኔን ላከኝ። ሄጄ ወደ ባህር አልተሳካም። ቆይ ልነግርሽ።
አሁንም ያዙሽ።
አሁን እድሌ በጣም መጥፎ ነበር። ሄደን በቃ ሄጄ ዛሬ አሁን ነገ የምትወጣ መርከብ አለች እና ዛሬ በቃ ወዲያው ትምጣ እንዳትቆይ ምናምን ብሎ ከኔ ጋር የሆነች ሌላ እርጉዝ ነበረች፣ 8 ወር የደረሰች። የእሷን ባሏም ውጭ ሀገር ነው ያለው። ያው ወደ እሱ ለመሄድ process ኡ ስለቆየባት ነው ከኔ ጋር እየሄደች ያለችው። ሁለታችሁም ነገ ይምጡና ዛሬ ይምጡና ነገ መርከብ አላችሁ ይወጣሉ አንድ ላይ ተብለን ልጄን ይዤ የ2 ወር ከምናምን ልጅ በሆዴ ይዤ ወደ ባህር ሄጄ ከዛ ሲሄድ ሊቢያኖቹ እኛን ረስቶን ሌሎቹ አወጡን። ደርስ ነው ከደላላ ቤት ከሀበሻው ቤት ገብተን እኛ እዛ ነጮቹ ጋር ምንድን ነው ሊቢያኖቹ ጋር ሳንደርስ እኛን ረሱ። በጣም አለቀስኩት። በቃ ምንድን ነው እድሌ ምናምን ብዬ አማረው። ከዛ እያለ እነሱ ወጥቶ ልክ 6 ሰዓት ከሄዱ በኋላ መርከቧ ሳመጠች።
አየሽ፣ ፈጣሪ እኮ ከዚህ ከሞት ሊያድናችሁ እኮ ስለሆነ ነው የተረሳችሁት።
በጣም። ከዛ ከተመለስኩ በኋላ እሱ ጋርም ተደወለ ምናምን ሰምቶ በጣም በቃ አዘነ። በቃ ጥፋተኛ እኔ ነኝ፣ እኔ ነኝ እንደዚህ ሁሉ ያደረግኩት፣ ልጄ ማጥቻ አንቺን ሁለቱም ልጆች በወድሽ ይዘሽ እንዴት እንደዚህ በቃ ፈራና እኔ ምንም ቢሆን አልመጣም ብዬዋለሁ። በቃ ይሄ የእነሱ እድል ነው፣ የእኔ እድል እግዚአብሔር አትሞት ስላለ ምናልባት በሚቀጥለው ጥሩ ይሆናል ብዬ ደግሞ አልመጣም ስለው ሌላ system ፈጥሮ በቃ UNHCR ደውሎልናል፣ ከነገ ወዲያ አሻራ እናደርጋለን ምናምን አለ። ዋሽቶ ነው እሱ እንደዚህ ያለኝ እንድመለስ። እዛ እንድ ስለው እኔ ደግሞ አትዋሽ ምናምን ብሎ አውቆ ሌላ ቁጥር ይሄ የደወሉበት ነው፣ ካላመንሽ እንኳን ደውለሽ ጠይቂያቸው ምናምን ብሎ ቁጥሩን ላከልኝ። እኔ አልደወልኩም እውነት ይሆናል ብዬ ልጄን ይዤ ታክሲ ስልክልኝ ተመልሼ መጣሁ ማለት ነው። መጥቼ ስመጣ በቃ ቤቱ ሌላ ልጆች ወንዶች ምናምን ነበሩ፣ የሀገሩ ልጆች ምናምን ነበሩ። ከነሱ ጋር እንዴት ሆኜ ነው እርጉዝ ሆኜ እንዴት ሆኜ እኖራለሁ? እነዚህማ መቀነስ አለባቸው ምናምን ስል አይ አወጣለሁ ምናምን አለኝ። ከዛ አብረን እያለን እየኖረን እየኖረን እያለ ልጄም ያው ቀረበ፣ ወደ 6 ወር ምናምን ደረስኩት። ውሸት ነው ያው አልደወሉልንም፣ ግን ሁሌ ሄዳለው UNHCR ጋር ሄጄ እኔ እንደዚህ ነኝ አለቅሳለሁ፣ አግዙኝ እባካችሁ፣ እኔ እዚህ መውለድ አልፈልግም፣ ልጄም እየታመመችብኝ ነው፣ ሰውነቷ ላይ ብዙ ነገር ወጥቶ በጣም ብዙ ስቃይ ያሳልፋለች በባህርም በእስር ቤትም ብዬ ሳለቅስ case ኡን እንደ ድጋሜ እንደገና አንቀሳቀሱት። ብቻ በመጣው በ2 ወሩ ጠሩ UNHCR ኦቹ ማለት ነው ለአሻራ። ከዛ ጠሩ። እግዚአብሔር ይመስገን ብዬ አሻራ አደረገን። ይኸው በሚቀጥለው ከ2 ሳምንት በኋላ በቃ flight ታደርጋላችሁ ትሄዳላችሁ ምናምን ተባለን። ልብስ ምናምን ገዛዝተን ሻንጣ ምናምን ገዛዝተን ልክ አንድ ሳምንት ሲቀረው ምን አደረጉን? ሌቦች ገቡ። እንደው የሊቢያ ጉዳይ አያልቅም። ሌቦች፣ ሌላ ሌቦች ከሊቢያ ከሀገራችን ውጡ ሌቦች ሳይሆን ያው መንግስት ስደተኛ አንፈልግም ብለው ቤት ቤት ገብቶ እያወጡ ነበር በሰዓቱ። ብዙ ሀበሻ ብዙ ስደተኛ ተሰብስበን በቃ ደግሞ እስር ቤት ድጋሚ ያው ልንወጣ እኮ ትንሽ ነው የቀረን። ከዛ በቃ ወይኔ አለ አልፍልን ነው ምናምን ብለን እያለቀሰን እያለ እዛው እስር ቤት ደግሞ እስር ቤት ሁሉም በቃ ሁሉም ስደተኛ ጥቁር ምን አይባልም ስደተኛ እንዳለ ነው ያወጡት። ቤት ቤት ገብቶ ነው ያወጡን። ብቻ በቃ እስር ቤት ከገባን በኋላ እዛ ደግሞ እስር ቤት ጦርነት ተፈጠረ፣ እርስ በእርስ ማለት ነው። አንታሰርም ብሎ ምግብ የለ ምን የለ መኝታ የለ፣ በቃ ስቃይ ላይ ነው ሁላችንም፣ ሴቶችም፣ ወንዶች፣ ህጻናቶች ሁላችንም ነው። ብዙ ሰው ነን፣ እኛ ብቻ አይደለንም። ብቻ እዛ ውስጥ ጦርነት ሲሆንን ሲፈጠር ተለያይተን በቃ ሁላችንም የት እንደገባን የት እንደተለያየን አንታወቅም። እኔ ሌላ እስር ቤት ወሰዱኝ። እሱ ደግሞ ወንድ ስለሆነ እኔ ልጄን ይዣለሁ፣ እርጉዝ ነኝ። በዛ ላይ ደግሞ ወንድ ስለሆነ እሱ ጠፍቶ ወጥቷል። ወጥቶ እኛን ማፈላለግ ጀመረን፣ አፈላለገን እኛን። ከዛ ደግሞ እሱ ቀድሞ ስለወጣ ያው ብር ቤት ይዞ ምናምን ጠበቀን። እኔን አፈላልጎ አፈላልጎ እኔና ልጄን በ3 ሳምንት ምናምን አገኘን።
ከዛ በኋላ በቃ ከፍሎን ምናምን ደግሞ ድጋሚ አወጣን። ያው እንትኑም እየተራዘመ ነው። ያው መንገዳችንም ያው አሻራ ብሎናል እንጂ 2 ሳምንት ብሎን ነበር። ከኛ በፊት የተጠሩ ስላሉ ቀን እያራዘሙብን ነበር። በቃ ደግሞ ትንሽ ቆዩ፣ ሌሎቹ ስላሉ እነሱ እስከሚወጡ ጠብቁ እየተባለ ነበር። ከዛ ሆነን እንደዚህ ካደረጉን በኋላ ወጣን። በወጣ ነው በሳምንቱ ነው ምናምን አሻራ ያደረጉን። ይሄ ሁለት ሺ ስንት ላይ 2021 ላይ ነው ይሄ እየሆነ ያለው። ከዛ በቃ ወጣን። በቃ ምንም ልብሳችን ምናምን ተዛርፏል። ባዶ እጃችን ወጣን። ዋና የኛ ማውጣት ነው ምናምን ብለን በሰላም ወጣን። ልጄም እዚህ 8 ወር ሆነኝ ዛኔ ማለት ነው። ሁለተኛ ልጄ ልክ እዚህ በገባው በሁለተኛ ወሩ ልጄን ወለድኩት። እዚህ አውሮፓ ሀገር ከገባው ማለት ነው። ወልጄ ያለው በቃ ያው ተመስገን አልን። ያው ልጄን በአባት አሳድጋለሁ። አንዴ ጥፋት ባደረገም ቢያደርግም በቃ አሁን ይስተካከል ይሆናል። ከመጣ በኋላም ተነጋገርን። አንተ ድጋሚ እንደዚህ ጥፋት የምታደርግ ከሆነ እኔ እናንተ ከአሁኑ ብንለያይ ይሻላል። እኔ ብዙ አስለቅሰኸኛል። ብዙ ፈተናም አብረን አሳልፈናል። እስከ አሁን እዚህ ደርሰን ልጆቻችን በፍቅር ብናሳድግ ይሻላል ከምንለያይ ምናምን ብሎ በቃ እሱም ከአሁን በኋላ ጥፋት አላደርግም ምናምን ብሎ በቃ መኖር ጀመረን ማለት ነው። እዛ ጀምረን እየኖረን እየኖረን እያለ በቃ አንዳንዴ ይወጣል፣ ስራም ይሰራል። እውነት ለመናገር ያው ስራም እዚህ ገብተን ወዲያው ትምህርት ጀምሮ ነበር። ትምህርት ጀምሮ በ5 ወሩ ትምህርቱን ጨርሶ ወደ ስራ ገባ ማለት ነው።
የት ሀገር ገባችሁ?
ስዊድን ሀገር።
ስዊድን። Okay።
ከዛ ስራው ትምህርቱን ጨርሶ ወደ ትምህርት አለም ገባ። እኔ ልጄን ወለድኩት። እዚህ በገባው በ8 ወር፣ ከ2 ወር በኋላ ወልጄ ልጃችን ያው በሰላም ማሳደግ ጀመረን። ግን በአጋጣሚ ግን አንዳንዴ ይወጣል፣ ይዝናናል፣ ትቶን ምናምን ይሄዳል። እንደዚህ ሲያደርግ በቃ ተው አታደርግ እንደዚህ እኛን ትተህ አትሄድ፣ ስራ በሌለ ሰዓት በቃ ከልጆች ጋር አሳልፍ እላለሁ ሁሌ ማለት ነው። ከእኛ ጋር አሳልፍ ምናምን ስል አይሰማኝም፣ ይሄዳል
ማለት የት ነው የሚሄደው? የት ነው የሚሄደው? ማለት ጓደኞች ስዊድን ውስጥ የራሱ ዜጋ ጓደኞች አገኘ። የት ይሄዳል? እንግዲህ አንድ ሰው አዲስ ሀገር የሚያውቀው ሰው ከሌለ የት ይሄዳል?
መጠጥ ቤት አለ፣ ማለት ሰዎች አሉ።
ብቻውን መጠጥ ቤት ይሄዳል? ለብቻ?
አሉ፣ ሰዎች አሉ፣ ጓደኞች አድርጓል። ጓደኛ አፍርቷል። ብዙ ሰው።
አፍርቷል። በምን? በ social media በምን ተዋወቀ ጓደኞች?
አሁን ትምህርት ቤት እንደሞልቶ የለ እነሱ ከድሮም ስለምታወቁ ብዙ ሰዎች አሉ እዚህ።
እነሱ በመሰደድ ስለሚታወቁ በየሀገሩ የእነሱ ዜጋ አለ። Okay። እና ከጓደኞቹ ጋር ይወጣል፣ ይጠጣል፣ ይዝናናል ምናምን። እና አንቺ ደግሞ አትውጣ ነው የምትይው።
አትውጣ፣ ስራ እየሰራህ ነው ጥሩ፣ ግን ለእኛም ጊዜ ስጠን፣ ለልጆቹም አንተ ታስፈልጋቸዋለህ ምናምን እያልን እያለ አሁን ሁለተኛ ልጄ 2 አመት ወደ 3 አመት ደርሷል። ከዛ እያልን እያለ አሁን ሶስተኛ ልጅም ደገምኩት እዚህ ከገባው በኋላ ማለት ነው።
Okay። ግን ከእሷ ጋር ይጻጻፋሉ ስለ ልጃቸው ምናምን በዛ ሰበብ በልጃቸው ሰበብ?
እሷም ሌላ ህይወት ጀምራለች። ሌላ ህይወት ጀምራ ነበር
እኮ። ግን ስለ ልጇ ግን ልጅክን እይ እያለች ፎቶ የምትልክለት ምናምን መጻጻፍ ምናምን የለም?
ትከለክለዋለች፣ አትሰጠውም።
Okay። እሱ ሞክሮ ነበር ለማግኘት፣ ልጁን ለማየት ሞክሮ እሷ ከልክለው ነው።
አዎ፣ አሳይኝ ለያት ምናምን ይላት ነበር። ሳታገባ በፊት ሌላ ህይወት ሳትጀምር ራሱ ልጄን ማየት እፈልጋለሁ አገናኝ ምናምን ስላት ያው ሊቢያ እሷ አላማ ዋሽቷት ነበር። ለእሷን በእርግጥ ያው ከአንቺ ጋር ሆናለው ሌላ ትዳር የለኝም ብሏት ይመስለኛል ከእሷ ጋር ያደረገው ማለት ነው።
በዛ ተናዳ እሷ አላሳይም
ከእሷ ጋር ስላልሆነ ተናዳለች። አዎ።
Okay እሺ። አሁን ሶስተኛ ልጅ ደገምኩ የሚለው ላይ ነው ያቆምነው። ስዊድን ሀገር ያው
ልጅ ደገምኩት። አሁን ወደ 8 ወር ደርሷል ልጁ። ግን በቃ አሁን አበዛ፣ በጣም ይወጣል።
አንቺ ግን ስዊድን ከገባሽ እህቴ ምንም አልተማርሽም፣ አትሰሪም። ስዊድን ሀገር ትምህርት እሱ ሲማር አንቺ አትማሪ?
2 አመት ከሞላ በኋላ ማለት ልጅ 2 አመት ከሞላ በኋላ ትምህርት ጀምሬ ነበር። ተምሬ ተማርኩ፣ ቋንቋ እየተማርኩ ነበር። ከዛ ይሄ ልጅ ሳረግ 6 ወር ተምሬ አቆምኩ። ቋንቋ ይግባባለው፣ ደህና ነኝ፣ እሰማለሁ።
ግን እዛ ግን እኮ አውሮፓ ሀገር መማር ስትፈልጉ ልጆቻችሁን መንግስት በነፃ daycare ያስቀምጥላችኋል።
አስገብቻለሁ ልጆች፣ ሁለት ልጆች። አሁን ይሄ አመት ሲሞላ ይገባል። እዛኔ ስራ እጀምራለሁ፣ ትምህርት እጀምራለሁ።
እኮ በዛ ልጆችሽን ሶስቱንም daycare አስገቢ። ተከታታይ ናቸው መሰለኝ አይደል? ሶስቱንም daycare አስገብተሽ መማር መስራት። እሺ።
እሱም አደርጋለሁ። ከዛ እሱ እንደዚህ እያደረገ በቃ ሁሌ ይወጣል፣ ይዝናናል ምናምን። ለእኛ ጊዜ ስጠኝ ስለው አሁን በተለይ በቃ እምቢ አለኝ። እምቢ ስለው ተው እንደዚህ አታድርግ፣ አያዋጣንም። ትልቋ ልጅ በተለይ በጣም ትወደዋለች። ያለ እሱ በቃ ማደር እንኳን አትችልም። ተው።
እና እሱ ውጭ ያድራል እንዴ?
አዎ፣ ማደር እንኳን ያድራል።
ውጭ ያድራል። የት?
እኔ ምን አውቃለሁ አቡዬ፣ ፀጉሬን ይቆረጣሉ ብሎ ሄዶ በዛ ያድራል።
ፀጉር ቤት አዳር አይሰሩም። ኧረ
ኧረ አውቆ ነው ይሄ system ኡ ነው። መጠጥ ቤት።
ግን የፈለገ ቢሆን ወንድ ባለትዳር ወንድ እንዴት ውጭ ያድራል? ያም እሺ ጠጣ፣ ከጓደኞቹ ጋር ይጨፍር፣ ግን አዳር ሌላ ነገር ነው።
አዎ፣ እሱም በቃ እኔ ይሄን በተለይ አሁን የጨነቀኝና በጣም የከበደኝ ነገር የደረስኩበት ስለሆነ ነው። አሁን በጣም እንትን ሆኛለሁ። ከዛ ተናድጄ ከ3 ቀን በፊት፣ ከ4 ቀን እሮብ ዕለታ ፀጉሬ ተቀምቅሜ ልምጣ ብሎ ሄዶ በዛም አደረ። ከዛ ተመልሶ
እና ቆይ አንቺ ስልክ አትደውይም? ሲያመሽ ማለት ቆይ መጣሁ።
አያነሳም፣ አያነሳም፣ አያነሳም። ከዛ ለምን እንደዚህ ታደርጋለህ? በመጣ ጊዜ ለምንድን ነው ውጭ የምታድረው? እኛ ቤት ለምንድን እንደዚህ የምታደርገው? ጊዜ አትሰጠንም። የተረፈውን ጊዜ ሁሉ አንድ ጊዜ ስታገኝ ለራት ነው የምታደርገው። ምንድን ነው
እንዴ እንጀራ የስራ ጉዳይ ካልሆነ በስተቀር፣ የእንጀራ ጉዳይ guys ካልሆነ በስተቀር ሴትም ሆነ ወንድ ከትዳር በኋላ ውጭ ማደር ምንድን ነው?
ከዛ እንደዚህ አድርጎ ሲያስቸግረኝ ከ3 ቀን በፊት ግን ውጭ ሄዶ እቆረጣለሁ ብሎ ሄዶ ሳይቆረጥ መጣ። ደግሞ ሐሙስ ዕለት ሄደ። ሊሄድ ነኝ ስሜት አልኩት፣ ፀጉሬን ሊቆረጥ እንዴ ምንድነው? ትናንትና እንደዚህ ብለህ አድረህ መጣ። አሁንም ደግሞ ፀጉሬን ሊቆረጥ ምንድነው? ምንድነው የምታደርገው? ምንድነው እያደረክ ያለው ምናምን ስጠይቀው አይ አልተቆረጥኩም፣ አጋጣሚ ካለ ጓደኞቼ ጋር ተገናኝቼ ትቼ ነው የመጣሁት ይለኛል። አዎ እኔ ሌላ ነገር አታሳስበኝ፣ እኔ አንዴ ከወሰንኩ አልመለስም፣ ታው ብዙ ነገር ችያለሁ ምናምን ብዬ ስናገር የምታደርጊው አድርጌ አለኝ። ከዛ እሺ ብዬ በነጋታው ሄጄ ለቀበሌ፣ ይሄ ምንድን ነው kommun የሚባል አለ፣ ለመንግስት አመለከትኩት ማለት ነው። እኔ ባለቤቴ አይሰማኝም፣ እኔ እና እሱ ልንግባባ አልቻልንም እና ብዙ ጊዜ ጊዜ አይሰጠንም፣ ውጭ ያድራል። እንደዚህ አታድርግ ስለው የፈለግሽው አድርግ አለኝ። አሁን ግን በቃ ከአቅሜ በላይ ስለሆነ እኔ ልጆቼን በሰላም ማሳደግ ነው የምፈልገው እና ምንድን ነው ብለው በቃ ብዬ ስነግራቸው በቃ እሺ ብሎን ዛሬ ጠሩን። ሄደን ዛሬም ሆ ተነጋግረን መጣን። የሚያፋቱት እንትኖች አሉ፣ እነሱ ከነሱ ጋር አገናኙን። እሱ ደግሞ አሁን ለምንድን ነው እንደዚህ የምታደርግ፣ ልጆቻችን በሰላም ማናሳድገው? እኔ እኮ አጥፍቻለሁ አውቃለሁ። አሁን ይሄ ሁሉ ካለፈ በኋላ ምንም አያደርግም ብዬ እኔ እንትኑን አልተቀበልኩትም። አሁን ግን ከአቅሜ በላይ ስለሆነብኝ ነው እዚህ የመጣሁት እና በጣም ጨንቆኛል። ያው እዚህ ሀገር ያው እንዳልሹ freedom አለ፣ ብቻዬን መኖር እችላለሁ። ግን አንድ የሚያሳስበኝ ነገር ምንድን ነው፣ ቤት በእኔ ስም የለም። ቤት ደግሞ እዚህ ሀገር ማግኘት በጣም ትንሽ ይከብዳል። ስራ ከሌለሽ ቤት አይሰጡም። ያው መንግስት ያኖራል፣ በእርግጥ መንግስት ያኖራል፣ ግን ቁጥጥር ያበዛሉ። ቤትሽ ከሌለ መንግስት ይገባል ይባላል። ብዙ ወሬ ስላለ ብቻ ፈርቼ ነው እንጂ ያው መኖር እችላለሁ። ገባሽ? ግን እስኪ ምን ትመክርኛለሽ?
ማለት ስለ ቤቱ ሳይሆን እንዳልሽው ቤት መንግስት ይሰጣል እንጂ ቤት በስምሽ ቢኖርሽ አሁን ባል አያስፈልግሽ። ባል የሚፈለገው ለቤት ነው እንጂ ቤት በስምሽ ቢኖርሽ ያስተጋባል። እሷ ናት።
አዎ ራሷ ናት አቡዬ።
Okay፣ ስልክ ተደውሎባት ነበር ይሆናል። እና ቤት እንትን የሚለው ለቤቱ ሳይሆን እኮ ባል አባት ለልጆቹ ጥሩ አባት ለሚስቱ ጥሩ ባል ከሆነ የሚያስፈልገው ለቤቱ አይደለም። ቤት ይሰጡሻል፣ መንግስት ይሰጥሻል። በስምሽም ቤት ነገ ከነገ ወዲያ መግዛትም ትችያለሽ ሰርተሽ። ግን ዋናው እንትን አይደለም። መጀመሪያ እሱ የናቀሽ መጀመሪያ cheat አድርጎ ሌላ ሴት አሁን cheat አድርጎ አንድ ቀን ተኝቶ አይደለም የመጣው፣ አስረግዞ አስወልዶ። ይቅርታ mute አድርጊ ውዴ፣ ወይ ነቀላት ነው። ይቅርታ ስላደረግሽለት ነው። በቃ ገባሽ? ያለኔ መኖር አትችልም፣ ምንም ባደርጋት አብራ ትኖራለች ብሎ ነው cheat አድርጎ ይቅርታ አረግሽለት። ይቅር የማይባል ነገር ይቅርታ አረግሽለት። ከዛ ይኸው በሰው ሀገር እየሄደ እያመሸ እያነጋ ይመጣል። ጭራሽ አዳር።
እኔ በአንቺ ቦታ ብሆን የማደርገው ልንገርሽ። ካለሽ እታች ሆነሽ ትሰሚያለሽ ወይስ ትገቢያለሽ? ትጠንቀቅ፣ ልጆቿ ይቀማሉ ማለት ለምንድን ነው የምትቀማው? ልጆቿ አደንዛዥ ዕፅ ተጠቃሚ አይደለች፣ ሰካራም አይደለች። ጨዋ እናት በሯን ዘግታ ልጆቿን የምታሳድግ ለምንድን ነው ልጆቿ የሚቀሙ? እንደዚህ እያላችሁ ሰውን manipulate ታደርጋላችሁ። ሴት ልጅ በራሷ እንዳትቆም ታደርጋላችሁ። እንደዚህ አይነት ባሎችን ጸጥ አለመጠየቅ፣ አምሽቶ አይደለም ሳምንት ቆይቶ ቢመጣ እንደሌለ መቁጠር፣ እንደሌለ በቃ። አሁን እሷ ስለምትጠይቀው ጊዜ ስጠን ማለት ጊዜ ተፈልጎ የሚሰጥ ነገር ነው፣ ተጠይቆ አይደለም። ማሬ፣ እኔ በአንቺ ቦታ ብሆን የማደርገው ከሱ ብሼ ነበር የምገኘው። ገባሽ? ዞር ብዬ ባለማየት እንድች አይነካኝም። የትም ተጋድሞ መጥቶ ገላዬን አይነካም። ቤት ውስጥ ጸጥ እንደሌለ መቁጠር። ሲገባ ፊልሜን እያየው እየሳኩ ወይ live ኤን ገብቼ ከጓደኞቼ ጋር እያወራሁ ልጆቼን አስተኝቼ ቤቴን ጽድት አድርጌ ምግቤን ሰርቼ ለራሴ የምፈልገውን ምግብ በልቼ የተረፈኝን ፍሪጅ አስቀምጬ ጽድት ብዬ፣ ከዛ ግን ጫፌን መንካት አይችልም። እኔን እንደዚህ ገላዬን መንካት አይችልም። ለምን? የትም እየተጋደመ እየመጣ ነው። እያደረ ካደረ ላምነው አልችልም። ውጭ አድሮ መጥቶ ስራ አይደለም፣ ስራ ከሆነ okay፣ ስራ ሳይሆን መጣው እያለ እየወጣ እያደረ እየመጣ እንዴ! ይሄ ትዳር ቀልድ አይደለም። ትዳር ክቡር ነው። ሴት ብትሆን ታደርጋለች። መጣው ፀጉሬ ልቆረጥ ብላ ወጥታ አድራ ትመጣለች ሴት ብትሆን። ስለዚህ እንዲደረግብን የማንፈልገውን ነገር ሰዎች ላይ አለማድረግ። ከቁብ ስትቆጥሪሽ ግን መናቅ በጣም ስለሚያናድደው ወንድ ልጅ ስትንቂው ተቃጥሎ ማለት ነው ራሱ ቤቱን ጥሎ ይወጣል። ራሱ እንደሌለ ስትቆጥሪ። እና አሁን ይኸውልሽ በአንቺ like already ካመለከትሽ በኋላ already ሊያፋቷችሁ እንደሆነ ሲያቅ ለምን ልጆቻችንን አናሳድግም ምናምን አለሽ። እሺ ለውጥ አምጥቷል ይሄንን ሲል በአፉ ብቻ ነው ያለው ወይስ ከቤት መውጣት አቆመ? አሁን እስቲ ሞክሪ።
ከቤት መውጣት አሁን ይሄን 2 ቀን ያው ስራ ነው የሚውለው፣ ስራ ነው የሚያድረው። ያው እንደማይቀየር ነው እኔ ያየሁበት ምን አልኩት። ግን እንዳልሽው እኔም የራሴን መንገድ እስከሚያስተካክል ልጠብቅ ይችላለሁ፣ ግን አልቻልኩም። አስቤው ነበር የራሴን መንገድ።
ለምን እንዳልቻልሽ ልንገርሽ። ለምን እንዳልቻልሽ ልንገርሽ። በራስሽ ራስሽን busy ማድረግ አልቻልሽም። በጣም ትወጇለሽ፣ ትቀኝበታለሽ እንጂ አንቺ already ሴት ልጅ ከቆረጠች፣ already ህይወትሽን ለመቀየር ቆርጠሽ ከተነሳሽ፣ ልጄ 8 ወሩ ነው አሁን አመት እስኪሆነው ከ4 ወር በኋላ እማራለሁ፣ እሰራለሁ፣ እዘንጣለሁ፣ እወጣለሁ፣ እዝናናለሁ ካልሽ 4 ወር ናት። 4 ወር እንደሌለ ቆጥረሽው Netflix ላይ ፊልም አታይም? ማታ ማታ ልጆችሽን ካስተኛሽ በኋላ YouTube ላይ ፊልም አታይም? ቤትሽን ጽድት ታደርጊያለሽ፣ ልጆችሽን ትንከባከቢያለሽ። ልጆችሽን በጊዜ አስተኝተሽ glass ወይንሽን ይዘሽ ፊልምሽን ከፍተሽ ፊልምሽን ማየት፣ እሱ እንደሌለ ቤቱን ብቻሽን እንደምትኖሪበት መቁጠር አትችይም። ሁኔታዎችን እስክታስተካክይ ከሆነ አስገድዶ ገላሽን ሊነካ ይችላል?
አይነካም፣ አይችልም።
ታዲያ ያለ ፍላጎትሽ ገላሽን ሊነካሽ አይችልም። ያለ ፍላጎትሽ ገላሽን ሊነካ ካልቻለ ገላሽን ካልነካ ቤት ውስጥ እንደሌለ ትቆጥሪያለሽ። እንደሌለ።
እሺ በቃ እሺ ወዳይ።